አንዴ አፍሪካዊት ሀገር ነኝ፣ በሌላ በኩል ደግሞ የአረባዊ ሀገር ነኝ የምትለው ባለ ሁለት ካርዷ ግብጽ ብዙውን ጊዜ በጎረቤቶቿና በሌሎች ሀገራትም የውስጥ ፖለቲካ ላይ በጣልቃ ገብነት እጇ አይታጣም። በጣሊያን ሀገር ሰሊኑስ ዩኒቨርሲቲ በዓለም አቀፍ ግንኙነት የዶክትሬት ዲግሪያቸውን የሚያጠኑት አቶ መስፍን ጌታቸው ግብጽ ለራሷም ቢሆን በበርካታ የውስጥ ችግሮቿ ሳቢያ የምታለመውን ያህል ጠንካራ ሀገር መሆን የተሳናትና በሌሎች ሀገራትም የምታደርገው ጣልቃ ገብነት ደካማ ሀገርን መፍጠር ነው ይላሉ።
ግብጽ አሁን እያደረገች ያለችው በጣር ላይ ስላለች ቀጠናውን የማቃወስ ነው። ሱዳንም ትገባለች፣ ደቡብ ሱዳንም ትሄዳለች። ከእንትናም ጋር ደግሞ ወዳጅ መስላ ትቀርባለች። ከሱዳን ጋር አረጋጋልሻለሁ ይሄኛውን ምናምን፣ እንደገና ደግሞ የተለያዩ ከኋላ በኩል በሆኑ under curtain የሚሉት አለ። ከመጋረጃው ጀርባ ሆናና ከመጋረጃው ፊት ለፊትም ሆና እየተጫወተች ነው። አሁን እኛ የሚያዋጣን አሁን ዓለም በሚከተለው አስተሳሰብ መሄድ ነው።
በሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና ዓለም አቀፍ ግንኙነት መምህሩ አቶ እንዳለ ንጉሴ እንደሚሉት ደግሞ የግብጽ ዲፕሎማሲ በሌላው ላይ መንጠልጠልን መሰረት ያደረገ በመሆኑ የትኛውም ሀገር ላይ በምታደርገው ጣልቃ ገብነት የእሷ ዲፕሎማሲ ሰላምን አውርዶ አያውቅም።
ሁልጊዜ ዲፕሎማሲያቸው የሌላውን የራሳቸውን ጉዳይ ከፍ ከማድረግ፣ ችግራቸውን ከመፍታት ይልቅ በሌላው ላይ መንጠልጠልን ያበዛ ነው። ለምሳሌ ያህል ብዙ ጊዜ ስታያት ግብጽ በብዙ ሀገሮች ጉዳይ ጣልቃ ትገባለች። አሁን በፓለስታይንና በእስራኤል ጉዳይ ብትሄድ፣ በሊቢያ ጉዳይ ብትሄድ፣ በየመን ጉዳይ ብትሄድ፣ ግን አንዱም ቦታ ላይ ይሄ ነው ተብሎ በግብጽ ዲፕሎማሲ የተደመደመ ሰላም የተገኘበት ነገር የለም። ከመጀመሪያው ነው ማለት ነው። ሁሉም ጋር ብትሄድ because ፍላጎታቸው የራሳቸው ስልጣን ማራዘም እንጂ ይሄ የጋራ ተጠቃሚነትን፣ ህዝብ ሰው ይገናኛል ከሚለው መርህ አይደለም የሚሄዱት። አሁን ዛሬ ካንተ ጋር ከሆኑ ነገ ከሰዓት በኋላ ከሌላ ሊሆኑ ይችላሉ። ያልተረጋጋ ዲፕሎማሲ ነው የሚያካሂዱት። መርህ የለውም። ግብጽ ከእስራኤል፣ ግብጽ ከአሜሪካ፣ ግብጽ ከራሻ፣ ግብጽ ከሌሎቹም ሀገሮች ጋር ያላት ግንኙነት የተረጋጋ አይደለም።
በተለይም ደግሞ ካለፉት በርካታ ዓመታት ጀምሮ እስካሁን ድረስ ግብጽ በኢትዮጵያ ላይ ስትከተለው የነበረው የግለኝነት ዲፕሎማሲ በጋራ ተጠቃሚነትና በጋራ እንደግ ወደሚል ከመቀየር ይልቅ በውስጥ ችግር የማተራመስ በመሆኑ ኢትዮጵያውያን አንድነታቸውን አጠንክረው በጥንቃቄ ሊያዩት ይገባልም ሲሉ አቶ እንዳለ ንጉሴ ይናገራሉ።
ወደ እኛ ስትመጣ ደግሞ ላለፉት እንግዲህ ሺህ ዓመታት የግብጾች ዲፕሎማሲ ብዙ አልተቀየረም። ወደ ኢትዮጵያ ባለው በጋራ ተጠቃሚነት፣ በጋራ እንደግ የሚል አይደለም። የሌላውን ቁስል በማተራመስ፣ የተለያዩ ግለሰቦችን፣ group ኦችን፣ አንዳንድ በአቋራጭ ስልጣን መያዝ የሚፈልጉ ፖለቲካ ፓርቲዎችን በሌሎችም በመርዳት በማተራመስ መንፈስ የሚሄድ ነው። አሁን ይህ በሱዳን የሚያደርጉት ነው የምታየው ነው። እንግዲህ ትልልቅ ክፍለ ሀገሮችን ወስደው ነው ከሱዳን፣ አሁን ከሱዳን ፍቅር ያላቸው ይመስል፣ ይሄ ሊሆን አይችልም። ስለዚህ የእኛ ዲፕሎማሲ ምንድን ነው ታዲያ? ግብፃውያን እንግዲህ ወደ ድምዳሜ ይደርሳሉ ብለን ይሄ elite group ማሰብ የለብንም። ዲፕሎማሲው ግን ይቀጥላል። ለምን? ህዝቡን ነው የምንፈልገው እኛ፣ ዓለም አቀፉን እንትን በችግር በጦርነት ውስጥ ሆነ ዲፕሎማሲ ይካሄዳል።
በታላቁ ህዳሴ ግድብ በሚደረጉ ድርድሮችም ቢሆን ግብጽ እኔ ያልኩት ብቻ ይሁን በሚለው አቋሟ ድርድሮች ሁሉ ስምምነት እንዲርቃቸው ማድረጓ የሀገሪቱ የዲፕሎማሲ አካሄድ ጤነኛ ላለመሆኑ ትልቁ ማሳያም ነው።